ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ጤና። እኔ በጣም ደህና ነኝ። ዛሬ እንግዲህ በሌላ ትምህርት ተገናኝተናል በድጋሚ። ዛሬ ላሳያችሁ የምፈልገው ምንድን ነው? General journal entry ነው። ስለ general journal entry እንግዲህ Peachtree ላይ general journal entry የሚል task ላይ ገብተን የምናገኘው general journal entry አለ። በዚህ general journal entry ላይ ምን ምን ነገሮችን ነው የምናሳልፈው የሚለውን ነገር ነው ዛሬ ላሳያችሁ የምፈልገው ማለት ነው። እንግዲህ ያው በተለያዩ እንትኖች ላይ ገብተን፣ window ዎች ላይ ገብተን የተለያዩ የ transaction ኦችን ልንመዘግብ እንደምንችል፣ ነገር ግን ለምሳሌ አሁን receipt ላይ መመዝገብ ማንችላቸውን፣ purchase ላይ መመዝገብ ማንችላቸውን ነገሮች በአጠቃላይ ወዴት ነው የምንመዘግባቸው ማለት ነው? ወደ general journal entry ላይ ልንመዘግባቸው እንችላለን ማለት ነው። በአጠቃላይ ወደ አራት የሚሆኑ በ general journal entry ላይ ልንመዘግብ የምንችላቸውን የ transaction አይነቶችን ነው ዛሬ ላሳያችሁ የምፈልገው ማለት ነው። የመጀመሪያውና ዋነኛው ምንድን ነው? በ general journal entry ላይ ልናሳልፍ የምንችለው ምንድን ነው ማለት ነው? Depreciation ነው። ስለዚህ ለምሳሌ reference number እናስገባለን። JB ለምሳሌ 01 ብዬ አሳለፍኩኝ። እኔ እዚህ ጋር depreciation 64,000 ላይ depreciation expense ስንት አለኝ እንበል፣ አጠቃላይ ወደ 20 ሺህ ብር አለኝ ብለን እናስብ። ከዛ ደግሞ እንደገና accumulated depreciation፣ ያው የ accumulated depreciation የ equipment አጠቃላይ ብለን ነው እናስብ 20 ሺህ ብር ማለት። የተለያየ depreciation ኦች ሊኖራቸው ይችላሉ። እኔ ግን እነዚህ ነው ማለት ነው። ስለዚህ ሁል ጊዜ ስንሰራ እዚህ ጋር balance ኣችን out of balance ምን መሆን አለበት? ዜሮ መሆን አለበት ማለት ነው። ስለዚህ ይሄን ምን እናደርገዋለን? Save እንለዋለን ማለት ነው። አንደኛው ምንድነው? በ general journal entry ልንጠቀም የምንችልባቸው የ transaction አይነት ነው። ሁለተኛውና ዋነኛው ደግሞ ምንድን ነው? ሁለተኛው ምንድነው? Error ኦች ናቸው። ለምሳሌ error ማለት ምንድን ነው እንበልና እኛ መመዝገብ የፈለግነው እንበልና advertising expense እኛ መመዝገብ የፈለግነው 2300 ብር ነው ብለን እናስብ። Cash credit አለ። Cash በ credit 2300። ነገር ግን በ real ግን የመዘገብነው advertising ስንት ነው? 2100 ነው ብለን እናስብ። እንደዚሁም cash credit ስንት አለ? 2100። ስለዚህ በስንት difference አለ ማለት ነው? አሁን እዚህ ጋር advertising እኛ መመዝገብ የፈለግነው 2300፣ ነገር ግን የመዘገብነው 2100 ነው። ይሄ እንደዚህ አይነት error ኦች እንዴት ነው የምናስተካክለው የሚለውን በምን እንትን ማለት እንችላለን ማለት ነው? በ general journal ን በመጠቀም ማስተካከል እንችላለን ማለት ነው። ስለዚህ እዚህ ጋር አሁን የ200 ብር difference አለ። እዚህ ጋር እንዳያችሁት ስንት ነው ሲመዘገብ የተመዘገበው? 2300 እና 2100፣ የ200 ብር difference አለ ማለት ነው። ስለዚህ ምንድነው የሆነው? አሳንሰን የመዘገብነው ማለት ነው። ስለዚህ መጨመር አለብን። ለመጨመር ደግሞ ምንድነው? Cash ን credit እናደርጋለን። 2100። ስለዚህ ምንድነው ያደረግነው ማለት ነው? እዚህ ጋር ያው እንደምታዩት አሳንሰን የመዘገብነው ማለት ነው። ስለዚህ መጨመር አለብን። ምንድነው የምናደርገው? Advertising expense ስንት ነው? Advertising expense እኔ ጋ ያለኝ 61,000 በ advertising expense ን በስንት እንጨምራለን? በ200 ብር። ሌላ cash on hand 200 ብር ማለት ነው። ስለዚህ ምን አደረግን ማለት ነው? Adjustment ሰራን ማለት ነው። ስለዚህ እንደ adjustment ሆኖ ያገለግላል ማለት ነው። ይሄ ሁለተኛው በ general journal የምናሳልፍበት method ነው ማለት ነው። ሌላው ይህን save እንለዋለን። ሶስተኛውና ዋነኛው ደግሞ ምንድን ነው? Prepaid expense ካለን በምንድን የምናሳልፈው? በ general journal ነው ማለት ነው። Prepaid expense ማለት ያው እንደሚታወቀው ለምሳሌ ድርጅቱ ገና ያልተጠቀመበት ነገር ግን ለነዛ ለ goods and service ሊሆን ይችላል ቀድሞ የከፈለው ነገር ካለ እና ሰኔ 30 ነው የመዝገብ የ company ው አጠቃላይ timing of expense occur ያደረገበት period ኡ እንበልና ሰኔ ላይ ነው ወይ ደግሞ ግንቦት ላይ ነው ብለን እናስብ እኛ ማለት ነው። አስቀድመን ለምሳሌ ግንቦት ላይ የቤት ኪራይ ሊሆን ይችላል። ሰውየው ሲከፍል የ4 ወር ቀድሞ ቢከፍል ገና አልተጠቀመበትም። የ company የበጀት ዓመት እንደምታውቁት የሚያልቀው መቼ ነው? ሰኔ 30 ነው። ስለዚህ ሰኔ 30 የከፈለው ሰውየው ግን መቼ ነው የከፈለው? ግንቦት ነው። ግንቦት፣ ሰኔ 2 ወር አለ ማለት ነው። ግን የ2 ወር በዚህ ዓመቱ በበጀት ዓመቱ የ2 ወር ነው ያለው። ነገር ግን ሰውየው ሲከፍል የስንት ወር ነው የከፈለው? የ4 ወር ነው የከፈለው ማለት ነው። ከበጀት ዓመቱ አልፎ አሳልፎ ነው የከፈለው፣ ቀድሞ ከፍሏል ማለት ነው። ከዚህ እኛ ከምንመዘግበው financial statement ኡን እየመዘገብን ካለው Period ወይ ደግሞ የበጀት ዓመት ተጨማሪ የ2 ወር ተጨማሪ ክፍያ ከፍሏል ማለት ነው። ስለዚህ company ያችን እየተጠቀመ ያለው፣ በፊት ትዝ የሚላችሁ ከሆነ company ያችንን create ስናደርግ accrual base ነው የሚጠቀመው ብለናል። ስለዚህ ምንድን ነው እንደዚህ አይነቶችን ልናሳልፍ የምንችለው? ያው እንበልና ምሳሌ በሰጣችሁ prepaid expense እዚህ ጋር ያለን ስንት ነው እንበልና 1,000 ብር ተጨማሪ የ2 ወር ከፍሏል ብለን እናስብ። አምስት 500 ብር ማለት ነው። ስለዚህ cash በስንት ይቀንስበታል ማለት ነው ሰውየው? Petty cash cash on hand በ1,000 ብር ማለት ነው። እዚህ ጋር ግልጽ ላደርግላችሁ የምፈልገው ነገር ድርጅቱ አስቀድሞ የወጪ አውጥቷል፣ ነገር ግን ገና still አልተጠቀመበትም። ይህ ምንድን ነው የሚባለው? Prepaid expense ነው ማለት ነው። ያ prepaid expense ምን ላይ የሚገባው? Other current asset ላይ ነው፣ balance sheet ኣችን ላይ ነው ሂዶ የሚታየው ማለት ነው። ምናችንን ይቀንሳል? ምናችንን ይቀንሳል? ይኸው እዚህ ጋር cash ኣችንን ይቀንስብናል ማለት ነው። Cash on hand ማለት ነው። በስንት? በ1,000። ይሄን save እንለዋለን። ነገር ግን ልክ የሚቀጥለው ዓመት እንበልና አሁን ላይ ያለነው እኛ 2010 ላይ ቢሆን የበጀት ዓመት 2011 ላይ ስንገባ ምንድነው የምናደርገው ማለት ነው? ይሄን አሁን asset ነው አይደለም? ቀጥታ ወደ ምን እንዴት ብለን እንመዘግበዋለን? ቆይ ይሄን አሳያችኋለሁ። Save እንበለውና assume የሚቀጥለው ዓመት ነው ብለን እናስብ። ልክ የሚቀጥለው ዓመት እኛ prepaid expense ኣችን asset ነው፣ current asset ነው ብለን አሳልፈናል። ስለዚህ at the next year ምን እናደርጋለን? Expense account ኣችን ለምሳሌ ይሄ 1,000 ብር የከፈልነው እኛ የከፈልነው ለቤት ኪራይ ነው፣ rent expense ነው ብለን ባለፈው ዓመት ምን ብለን prepaid expense አሳልፈናል ብለን ነበር አይደለም? Prepaid expense debit፣ cash በ credit ነው። አሁን በአዲሱ በጀት ዓመት ልክ 2010 ላይ አመዝግበን ነበር። 2011 ላይ ልክ የምናደርጋለን ይሄን 2011 ላይ ምንድን መዘግበው? በ general journal ነው የምንመዘግበው። Expense ቤት ኪራዩን በስንት? በ1,000። ከዛ credit ደግሞ የምናደርጋለን 14,000። ያ ማለት prepaid expense ባለፈው prepaid expense ኣችን በ debit ነበር። አሁን ምን ይሆናል ማለት ነው? ወደ credit ይሆናል ማለት ነው፣ 1,000 ብር። ስለዚህ የሚቀጥሉ ዓመት ላይ በዚህ መልኩ ማሳለፍ እንችላለን ማለት ነው። እኛ አሁን ይሄን አይደለም ማሳለፍ የፈለግነው፣ ያው እኛ just በዚህ ዓመት ነው ያሳለፍን። በሚቀጥሉ ዓመት ግን ልክ እንደዚሁ በ general journal እንደዚህ አይነት transaction ኦችን የምናሳልፈው ማለት ነው። አራተኛው ደግሞ በ general journal የምንጠቀመው ወይ ደግሞ ልንመዘግብ የምንችልባቸው የ entry ዎች ወይ ደግሞ transaction ኦች ምን አይነት ናቸው ካልን accrued expense ኦችን ማለት ነው። ያ ማለት ምንድን ነው? ወጪዎቹ already occur ሆነዋል፣ ነገር ግን እኛ ግን አልከፈልንም still ማለት ነው። At the end of the year ማለት ነው። ሰኔ 30 እስከ ሰኔ 30 ባለው ጊዜ ውስጥ ቀድመን ተጠቅመናል፣ ነገር ግን አልከፈልንም። ለምሳሌ አንድ ሰራተኛ የሰኔን ማለት ነው ሰኔን ቀድሞ ከሰኔ 1 እስከ ሰኔ 30 ሊያገለግል ይችላል። የኛ payroll የኛ ሰራተኛ ማለት ነው። ቀድመን ተገልግለናል። ያን ሰራተኛ የእሱን service አግኝተናል ቀድመን ማለት ነው። ነገር ግን ምን እንትን አላልንም፣ ክፍያውን ግን አልከፈል ለዛ ሰራተኛ ማለት ነው። በዚህ ጊዜ ልመዘግብ የምንችለው በምንድን ነው ማለት ነው? በ general journal entry ነው ማለት ነው። ልክ እንደዛው ኤሌክትሪክ ለምሳሌ ቀድመን ተጠቅመን ሊሆን ይችላል፣ ነገር ግን ክፍያ አልከፈልንም። እንደዚህ አይነቶቹ በምንድን የሚመዘገቡት? በ general journal entry ነው ማለት ነው። Accrued expense always ምንድን ነው ማለት ነው? Current liability ነው። እኛ ለምሳሌ እዚህ ጋር wage expense ን አለን፣ በስንት ብር የከፈልነው ለሰራተኞች 15 ሺህ ብር አለን መክፈል ያለብን። ስለዚህ እንደ expense ነው የምንይዘው ቀድመን። ከዛ በኋላ ደግሞ accrued payable ን ደግሞ እዚህ ጋር current liability ላይ እዚህ ጋር እንደምታዩት other current liability ስር ነው የሚመደበው ማለት ነው። በስንት? በ15 ሺህ ብር ማለት ነው። ስለዚህ ሁል ጊዜ ቀድመን የተጠቀምነው service ሆኖ ነገር ግን እኛ ግን ያልከፈልነው ነገር ካለ በ general journal entry እንደ accrued expense አይነቶችን መመዝገብ እንችላለን። እዚህ ጋር እንደምታዩት ምን መዘገብኩኝ? Wage expense ን debit ያደረግኩኝ። ከዛ በኋላ ደግሞ accrued ብዙ ጊዜ ሁል ጊዜም ምንድን ነው የሚሆነው? Current asset ነው የሚሆነው። Other current asset ነው የሚሆነው። ይኸው accrued expense በስንት መዘግበው? 15 ሺህ ማለት ነው። ይሄን save እንለዋለን ማለት ነው። ከዛ ልክ የሚቀጥለው አመት ላይ ምንድን ነው የምናደርገው? ልክ ክፍያውን ስለምንከፍል ምን ይሆናል ማለት ነው? Accrued expense በ liability ስር የመዘገብነው ምንድን ነው የሚሆነው? Debit ይሆናል። ያ ማለት accrued expense ባለፈው አመት ምን አድርገን መዝግበን ነበር? Other current liability ብለን መዝግበን ነበር። አሁን ምን እናደርገዋለን ማለት ነው? Debit እናደርገዋለን ማለት ነው። በስንት ነው? በ15 ሺህ ብር። ከዛ አሁን cash ኣችን ስለወጣ cash በስንት ይቀንሳል? በ15 ሺህ ይቀንሳል ማለት ነው። በዚህ መልኩ የሚቀጥለው አመት ላይ ደግሞ reverse አድርገን እንመዘግበዋለን ማለት ነው። ስለዚህ በአጠቃላይ ምንድን ነው፣ በዚህ በ general journal entry አራት ነገርን በቀላሉ ማሳለፍ እንደሚቻል ነው ያሳየኋችሁ። Depreciation ን ማሳለፍ እንችላለን። Error አጋጥሞን ከሆነ እሱን በዚህ adjustment መስራት እንችላለን። ሌላው prepaid expense መመዝገብ እንችላለን። ሌላ accrued expense ን መመዝገብ እንችላለን ማለት ነው። አጠቃላይ የዛሬ ፕሮግራም፣ የዛሬ ትምህርት ይህን ይመስል ነበር። ሌላ subscribe ያላደረጋችሁ፣ ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe አድርጉ። ጥያቄ ካላችሁ comment ስር ላይ ጠይቁኝ። ሰላም ሁኑ። ቻው ቻው።